ስራ ፈተሽ የተቀመጥሽ የቤት እመቤት ሁላ or ደግሞ ልክ እንደኔ ነፍሰ ጡር ሆናችሁ ለጊዜው ቤት ሆናችሁ ግን money make ማድረግ የምትፈልጉ፣ ቤት ውስጥ ስራ መስራት ለምትፈልጉ ሰዎች ነው። ሴት ወንድ አይልም። By the way ወንዶችም እየሰሩት ያሉትን ስራ ነው። በዚህኛው የቲክቶክ ቻናሌ ላይ በጣም ብዙ ሰው how to እንዴት step by step ይሄን ስራ መስራት እችላለሁ፣ አሳይን አሳይን የሚል ጥያቄ በተደጋጋሚ ተጠይቄያለሁ እና direct እየደወላችሁም የጠየቃችሁኝ ያላችሁ፣ ቃል የገባሁላችሁ የዩቲዩብ ቪዲዮ ይዤላችሁ መጣለሁ ብዬ ባልኩት መሰረት ይዤ መጥቻለሁ። Very excited። እውነቱን ለመናገር this is my first video እንደዚህ አይነት ስሰራ። ከዚህ በፊት እዚህ መጽሐፍ ላይ የተለያዩ የ book review ዎችን እና tip ኦችን ነበር ምሰጥበት። አሁን ግን practical የሆኑ የኔን side hustle ኦች እንዴት step by step መስራት እንደምትችሉ ነው የማሳያችሁ እና በዚህ ቻናል ላይ ቃል ምገባላችሁ not only ሻማ መስራት ግን የተለያዩ የ handcraft ስራዎችን፣ የ wall decor ኦችን እንደዚሁም ደግሞ የእጅ ስራዎችን ራሴ ባሉኝ የተለያዩ ማሽኖች እንዴት እንደምትሰሩ፣ ከዛ ወደ ገበያ እንዴት እንደምታወጡ፣ የተለያዩ creative idea ዎችን ከየት እንደምታመጡ፣ cost እንዴት እንደምታወጡ የምሰራላችሁ ይሆናል። ግን ተራ በተራ ነው። ለዛሬ ይዤላችሁ የመጣሁት የሻማ ስራ ነው። ይሄ for beginners ወይም ለመጀመሪያ ጊዜ ሻማ መስራት ለሚፈልግ or ደግሞ ያለውን ነገር በ detail ማወቅ ለሚፈልግ ሰው ነው። Especially እዚህ ጋር ላሉ ሰዎች። I mean, it tooks me በጣም ብዙ ጊዜ ይህንን ቪዲዮ ለመስራት ይታወቃል። ነፍሰ ጡር ሴት በጣም ብዙ ችግር አለ። I mean አንዳንድ ቀን ደክሞኝ እነሳለሁ፣ አንዳንድ ቀን ያመኛል፣ አንዳንዴ እንግዳ አስተናግዳለሁ እያልኩኝ ግን ብቻ ዋናው ነገር አሁን መጥቻለሁ። እንደሚታወቀው የብዙዎቻችን ችግር የ raw material እና space ም ችግር አለ። እኔ ከዚህ በፊት ይህን ስራ የጀመርኩት ትንሽዬ ስቱዲዮ ውስጥ ነበር። በስራ ምክንያት ሌላ ቦታ ስኖር ስለነበር እዛ ስቱዲዮ ውስጥ ነበር የምኖረው። እዛች በጣም ጠባብ ስቱዲዮ ማለት I mean ጠባብ ስቱዲዮ ውስጥ ነው የጀመርኩት እዚህ ጋር እንደምታዩት። አሁን ግን ባለኝ kitchen ውስጥ ነው እየሰራው ማሳያችሁ ስራውን። ሻማ ነው የምንሰራው ዛሬ። የሚያስፈልገንን ግብአት እሱን እየነገርኳችሁ ግን መጀመሪያ ይሄንን የምታዩትን kitchen ወደ ወርክሾፕነት እንቀይረዋለን። Yes፣ የመጀመሪያው ስራችን እሱ ነው የሚሆነው። ያሉንን ግብአት፣ ያለንን space እንዴት አድርገን side hustle ለመስሪያ እንደምንጠቀመው ነው። እዚህ ጋር እንደምታዩት ካቢኔቴ አለ እና እዛ ጋር የሚያስፈልጉኝን የተለያዩ material ኦች ለእናንተ ለቪዲዮ የሚጠቅመውን ብቻ እዚህ ጋር አውጥቼላችኋለሁ። ግን መነሳት ያለባቸው ለምሳሌ አንዳንድ ነገሮች አሉ። ቦይለሬን አነሳዋለሁኝ፣ አያስፈልገኝም፣ ያጣብበኛል ለጊዜው። ከዛ በኋላ ከዚህ ኋላ ያሉ አንዳንድ ነገሮች መነሳት አለባቸው። I mean መስሪያ ቦታ የለኝም ምኑ ጋር ሰራለሁ ለምትሉ ሰዎች ያላችሁን space እንዴት አድርጋችሁ ለ side hustle creative ለሆኑ ስራዎች መጠቀም እንደምትችሉ በዛው ሀሳብ ይሆናችኋል። በዚህ መልኩ space ኤን አስተካክያለሁኝ። እዚህ ጋር ሶኬት አለኝ። እዚህ ጋር ring light ኤን ሰክቼበታለሁ። ምን ያስፈልገኛል ማለት ነው? Divider ያስፈልገኛል። Divider ላምጣ። So በ divider ኤ stove ያስፈልገኛል። Normally oven ኤን አልጠቀምም፣ ምክንያቱም ከጋለ በጣም ነው የሚግለው እና ሻማዬን ይጎዳብኛል። Easily ለመቆጣጠር ይሄኛውን ስቶፍ ነው recommend ማድረገው ለእናንተ። ምክንያቱም ሻማ ስታቀልጡ በጣም መጋል የለበትም። በጣም ከጋለና እንትን ካለ bubble ያወጣል ወይም የሆነ አረፋ የሚመስል ነገር ውስጡ ይፈጥራል። So ቀጣይ የምናወራው ምን ምን ግብአት ያስፈልገናል የሚለውን ነገር ነው። So ግብአቱን እየነገርኳችሁ በዛው ከዛኛው ቤት ወደዚህ ስመጣ እንዴት አድርጌ ሻማዎቼን ይዣቸው እንደመጣው እንደዚህ አሽጌ ነው። ምክንያቱም ደግሞ አቧራ ከነካው ሻማው ይበላሻል። So እንደዚህ በዚህ መልኩ ይዣቸው መጥቻለሁ። እንደዚህ የሚያማምሩ ሻማዎችን ዛሬ እንሰራለን። ግን ወደ ስራ ከመግባታችን በፊት ስለ ሻማ ልንገራችሁ ምን ምን ግብአት ያስፈልጋችኋል አንድ ሻማ ለመስራት የሚለው። የመጀመሪያው ሁለት አይነት ሻማ አለ እኔ በምሰራው፣ actually ሶስት አይነት ናቸው። አንደኛው ልክ የ dessert cake የሚመሳስሉ ሻማዎች አሉ። እንደዚህ ደግሞ sculpture የሚመሳስሉ ሻማዎች አሉ። እነሱን ለመስራት የምትጠቀሙት የተለያዩ mold ኦችን ነው። አሁን ለምሳሌ እዚህ ጋር አንድ ነገር ላሳያችሁ።
በጣም ነው የሚያደክመው። በቃ እርግዝና I mean እንትን ስታወሩ ትንፋሽ ያጥራችኋል እና ሳወራ ትንፋሽ እያጠረኝ ነው። Sorry በጣም ትንፋሽ ከወሰድኩ። እቺ interesting ናት ለእኔ፣ በጣም ወድጃት የሰራኋት ሻማ ናት እና ይታያችኋል፣ አያችኋት። በዛ ላይ flavor አላት። እነዚህን mold ኦችን በመጠቀም የምንሰራቸው እንዲህ አይነት የሚያማምሩ የተለያዩ፣ ለምሳሌ table ኣችን ላይ ለማስቀመጥ፣ የመጽሐፍ መደርደሪያችን ወይም TV stand ኣችን ላይ ለማስቀመጥ የሚሆኑ፣ ለስጦታ የሚሆኑ ወይም ደግሞ ለልደት ለማብራት የሚሆኑ፣ የተለያዩ ፕሮግራሞች ላይ ለማብራት የሚሆኑ እንደዚህ የሚያማምሩ ሻማዎችን mold ኦችን በመጠቀም የምንሰራ ይሆናል። የተለያዩ mold ኦችን እንደዚህ ተጠቅመን፣ እነዚህ mold ኦች ናቸው። እነዚህን ተጠቅመን የምንሰራው ሻማ ሲሆን ሁለተኛው ሻማ የተለያዩ jar ኦችን መጠቀም ነው። ይሄኛው jar የ gypsum jar ነው። ራሴ ነኝ jar ኡን የምሰራው። እንደዚህ jar ኦችን ከሰራችሁ በኋላ ውስጡ ሻማውን ሞልታችሁት እንደዚህ የሚያምር ለጌጥነትም እንዲሁም ደግሞ ለብርሃን የሚሆን flavor ደግሞ ጨምራችሁበት ጥሩ ሽታ ያለው ቤታችሁን ጥሩ ጠረን እንዲኖረው የሚያደርግ ሻማ መስራት ትችላላችሁ። የብርጭቆ jar ኦችንም እንደዚህ መጠቀም ትችላላችሁ። በዚህ መልኩ እየቀየራችሁ የራሳችሁን የሆነ idea እላዩ ላይ add እያደረጋችሁ የሚያማምሩ ስራዎችን መስራት ትችላላችሁ። ለዛሬ ግን ማሳያችሁ የ mold ሻማ አሰራር ነው። ሻማ ለመስራት የሚያስፈልጉን ግብአቶች የመጀመሪያው wax ነው። Wax ኡ ራሱ ያስፈልገናል። ብዙ አይነት wax አለ፣ ወደ ሶስት አይነት አለ። እንደ quality ያቸው ዋጋቸውም ይለያያል። የሻማ wax እንደዚህ ቆርጠን የምንፈልገውን ያክል ያስፈልገናል። ከዛ ሁለተኛ የሚያስፈልገን ነገር ማቅለጫው ነው። ሌላው የሚያስፈልገን ገመድ ነው። ገመድ፣ የሻማ ገመድ ይታወቃል። ሌላው የሚያስፈልገን ገመድ ነው። የሻማ ገመድ ብዙ አይነት አሉ። እኔ እጄ ላይ ያለውን ላሳያችሁ። ይህንን መጠቀም ትችላላችሁ። እንደገና ደግሞ ይሄኛውን፣ ሁለቱንም መርካቶ ታገኙታላችሁ። ከዛ ሻማው ቀጥ እንዲልልን መሀል ላይ የምናደርገው እንደዚህ ክሩን ካስገባን በኋላ መሀል ላይ የምንጠቀመው እንዲህ አይነት stick ኦችን በስተን ውስጡ ክሩን በመክተት ነው ቀጥ አድርገን እንዲይዝልን። ያንን ለማድረግ ወስፌ፣ normal ወስፌ በሉት ይሄ ማለት ነው። Hopefully ይታያል እና ይሄንን ክሩን ይዘንበት የምናስገባበት ነው። Mold ውስጥም እንደገና እዚህ እንጨት ውስጥም ለማስገባት ይጠቅመናል። ሽታ ከምትጠቀሙ ከሆነ ግዴታ አይደለም። መጀመሪያ ሻማውን ለመስራት ሽታና color ግዴታ አይደለም፣ ግን ላሳያችሁ sample ኡ። እነዚህ ሽታዎች ናቸው። ካርቶኖቹ እንደዚህ ታሽገው እላዩ ላይ ደግሞ የ flavor ኡ ስም፣ ለምሳሌ ይሄ የሎሚ ሽታ ነው፣ lemon ይላል እላዩ ላይ እንደዚህ አለ ውስጡ። አሁን ይሄኛው የቡና ነው። ስታወጡት በቃ እንደዚህ ሽታውና እንትኑ አለ። እንደገና ቀለሞቹ እነዚህን ይመስላሉ። የተለያዩ color ኦችን ለመስራት እነሱን ትጠቀሙባታላችሁ። Of course ክር መቁረጫ መቀስ ያስፈልገናል። Normal መቀስ ምናምን መጠቀም ትችላላችሁ፣ ግን የሻማ መቀስ ይሄ ነው። ይሄ ደግሞ ጥቅሙ ለምሳሌ jar ውስጥ ትሰሩና ግማሽ ቢሆን ሻማው ውስጥ ገብቶ እንደዚህ እንዲቆርጥላችሁ ይሄ የሻማው መቀስ ይመረጣል። ለጀማሪዎች ያላችሁን material ብትጠቀሙ ነው recommend ማድረጋችሁ። ምክንያቱም ይሄንን ካሟላ በኋላ ይሄንን ላሟላ ስትሉ ሌላ procrastination ውስጥ እንዳይከታችሁ ወይም frustrate እንዳታደርጉ፣ የመነሻ ካፒታላችሁን በጣም ከፍ እንዳያረግባችሁ ይረዳችኋል። ሁሌም ሻማውን መስራት ከመጀመራችሁ በፊት እቃችሁ በጣም ጽዱ መሆኑን you have to make sure ያንን ማድረግ። እኔ አሁን ለምሳሌ ከዚህ በፊት ሻማ ሰርቼ የተወሰነ ሻማ ውስጡ አለ። So ያንን ትንሽ አቀልጠውና አጸዳዋለሁኝ። ሁለተኛው ደግሞ በ mold የምትሰሩ ከሆነ still አሁንም mold ኣችሁ ውስጡ ንጹህ መሆኑን ማረጋገጥና ንጹህ የሆነ ነገር ነው መምረጥ ያለባችሁ። አለበለዛ neat የሆነ የሚፈለገውን result ስለማያመጣ ንጹህ መሆን አለበት። Mold በዚች mold ላሳያችሁ ክራችሁን እንዴት እንደምታስገቡ። እንዳልኳችሁ ይሄንንም መጠቀም ትችላላችሁ፣ ይሄንንም መጠቀም ትችላላችሁ። ሌላው recommend ማድረጋችሁ ስራችሁ ፍጥንጥን እንዲልላችሁ የምትፈልጉትን ነገር material በሙሉ ስራችሁ ቅርብርብ አድርጋችሁ ብትጀምሩ ይመከራል። So እችኛዋ አሁን ወስፌዋ የምትጠቅመን Mold ኣችሁን ለመብሳት ነው። እንደዚህ mold ኡን ከበሳችሁት በኋላ ይህን ክሩን እንደዚህ ታስገቡበትና ከዛ ከውስጡ ሳይወጣ፣ concept ኡ ልክ የጫማ መስፋት ምናምን አይነት ነገር ነው። Concept ኡ ከእንትን ውስጥ ማውጣት ማለት ነው። ይኸው እንደዚህ ካወጣችሁት በኋላ ሻማው by the way እንዲህ ነው የሚቀመጠው። So እዚህ ጋር ትንሽ ተረፍ አድርጋችሁ ትቆርጣላችሁ። ከዛ ሁለተኛው የምንሰራው ስራ እዚህ ውስጥ ክራችንን መክተት ነው። እዚች ጋር የበሳዋት ቀዳዳ አለች። ስትገዙት ከመርካቶ ይሄ ቀዳዳ የለውም። Normal እንደዚህ ነው የምትገዙት። ከፈለጋችሁ በፈለጋችሁት ነገር መብሳት ትችላላችሁ። So ይሄንን ወደ ውስጥ አስገባዋለሁኝ። ልክ ተመሳሳይ mold ኡ ላይ ያደረግነውን ነገር ነው የምናደርገው ነው። ይሄንን እዚህ ውስጥ እንደዚህ ከገባ በኋላ then ወደ ላይ መጎተት፣ ከዛ ክራችንን እናወጣዋለን። ከዛ we have to make sure that it stayed level መሆን አለበት። እንትኑ የተቀመጠው አንደኛ center ላይ መሆኑን እርግጠኛ መሆን አለብን። ሁለተኛ ያስቀመጥንበት ነገር level መሆን መቻል አለበት። ከዛ wax ኣችንን እንጨምራለን። Low heat ላይ ነው የምናደርገው እንዲቀልጥ። እስከዛ ሌሎች mold ኦችን ክር ማስገባት እንችላለን ሰዓታችንን ለመቆጠብ። ከዛ ደግሞ በብዛት ከሆነ order የተደረግነው ወይም ደግሞ የምንሰራው ለብዛት ከሆነ እንደዚሁ በዛ አድርጋችሁ ነው እቃ ሰፊ እቃ ብትጠቀሙ እመክራችኋለሁኝ። አሁን እንግዲህ ሻማችን እየቀለጠልን ነው እዚህ ጋር የሚገኘው። በጣም low heat ነው የምንጠቀመው። ሻማችን እስኪቀልጥ ድረስ ሁለት tip ኦችን ልስጣችሁ። የመጀመሪያው እንዳልኳችሁ ሻማ style ስትመርጡ በጣም ብዙ አይነቶች አሉ። አሁን ከሲሚንቶ ጋር የሚሰሩ ሻማዎች አሉ። እንዳልኳችሁ jar ውስጥ የሚሰሩ፣ jar ውስጥ ሆነው ራሱ በጣም ብዙ አይነት አለ። እንደገና በ mold አሁን የማሳያችሁ አለ። So ሁሌም ጀማሪ ከሆናችሁ የእናንተን style አንድ style ወይም ሁለት style ነው መምረጥ ያለባችሁ። ምክንያቱም ብዙ አይነት ነገር በአንዴ እንስራ ስትሉ አንዱ ላይም concentrate ሳታደርጉ አይምሯችሁ ብትን ይልና ምን መስራት እንዳለባችሁ ግራ ይገባችኋል የሆነ ሰዓት። ሌላ ሁለተኛ ሽታና color ም ስትመርጡ እንደዚቹ እናንተ በጣም ገበያውን ይመጥነዋል፣ እኔም ደስ ብሎኝ ሰራዋለሁ የምትሉትን የተወሰነ አንድ፣ ሁለት፣ ሶስት በቃ maximum። ከዛ በላይ ብዙ አይነት አማራጭ አለ። ግማሾቹ ላትጠቀሙበት ሁሉ ትችላላችሁ ከገዛችሁ በኋላ። እኔ ከራሴ ከሰራሁት ስህተት ነው እየነገርኳችሁ ያለሁት። በጣም ብዙ ነገር ነበር ስሞክር የነበረው እና እንደዛ አይነት ስህተት ውስጥ ለምን ብክነት ከምትፈጥሩ በቃ የዚህን የዚህን ሽታ በዚህ በዚህ style እሰራለሁ ብላችሁ ነው መነሳት ያለባችሁ። So በዚህ መሀል subscribe ሳታደርጉ የምታዩ subscribe እንድታደርጉ፣ እንደገና ደግሞ ለሌሎች ቤት ውስጥ ቁጭ ብዬ ስራ መስራት እፈልጋለሁ ለሚሉ ሰዎች share እንድታደርጉላቸው። So እናንተ subscribe አድርጉ፣ እኔ ደግሞ ሻማዬን check ላድርገው። የተለያዩ stick ኦችንም ለማማሰል መጠቀም ትችላላችሁ። Or ደግሞ ይህንን material ከሆነ በዚህ material እንደዚህ እያደረጋችሁ ማዋሃድ ትችላላችሁ። እና ስታዋህዱት እንደዚህ ብጥብጥ አታድርጉት። እንዳልኳችሁ ከበጠበጣችሁት bubble ሊፈጥር ይችላል። ያ bubble ደግሞ ጉድጓድ ጉድጓድ ሆኖ አረፋ ነገር ሆኖ ሻማችሁን quality እንዳይኖረው ስለሚያደርግ ነው። ሌላው ሽታና color የምትጨምሩ ከሆነ ቀልጦ ካለቀ በኋላ መጨረሻ ላይ ነው መጨመር ያለባችሁ። በዛሬው ላይ አልጨምርም፣ normal ነው የምሰራላችሁ። የሌላውን የ jar አሰራር እና በ jar ውስጥ ደግሞ የሚሰራውን የሻማ አይነት በሌላ ቪዲዮ ይዤላችሁ እመጣለሁ። በዚህኛው ላይ ግን ጥያቄ ያላችሁ ሰዎች ጥያቄያችሁን comment section ኑ ላይ አስቀምጡ። የምትጠይቁኝን ጥያቄ የምመልስላችሁ ይሆናል። Yeah, by now ሻማችን ይቀልጣል። Wax ኣችን ቀልጧል። ሲቀልጥ እንደዚህ ኩልል ይላል። ቅድም የጨመርነው wax እንደዚህ ቅልጥ ብሎ ግን በጣም ትኩስ ሳይግል ማለት ነው። ልክ ሲግል አንዳንዴ ጭስ ያወጣል ምናምን። እንደዛ ከሆነባችሁ እንደ አጋጣሚ ረስታችሁት ምናምን ቀዝቀዝ እንዲል ቁጭ አድርጉት። እንደዚህ ግን ልክ እንደዚህ ሲሆን ለምሳሌ flavor የምትጨምሩ ከሆነ or ደግሞ color የምትጨምሩ ከሆነ አሁን ጨምራችሁበት ታማስሉታላችሁ። እንደዚህ የቀለጠውን እንጨምራለን።
እርግዝናን ለየት አርጎት ያገኘሁት ነገር ማውራት ራሱ ያደክማል። ሳውራ አንዳንዴ ትንፋሽ ያጥረኛል። በጣም ነው ትንፋሽ የሚያጥረኝና ድክም ነው የሚለኝ። አንዳንዴ እንደ ሻማው አይነት እንደዚህ ከሞላ ነው በኋላ ሊጎድል ይችላል። ራሱ እየደረቀ እየደረቀ ሲመጣ በራሱ ሊጎድል ይችላል። እሱን እዛ ውስጥ ሻማ አስቀርተን ወይም ሌላ አቅልጠን እንጨምርበታለን። Still ሌላ tip፣ የ color ቢሆን፣ አሁን ለምሳሌ እዚህ ጋር የምሰራው ሻማ ቀይ ቢሆን ሁሌም የምታቀልጡት አንድ አይነት color እንዲሆን የምትሞሉት እንትን አድርጉ፣ ተረፍ አድርጋችሁ አቅልጡ። ከ mold ኡ ተረፍ አድርጋችሁ አቅልጡ። መጨረሻ ላይ ቢጎድልባችሁ እላዩ ላይ ለመሙያ የሚሆን። እነዚህ mold ኦች ሲደርቁ ምን አይነት ሻማ እንደሚሆኑ ላሳያችሁ። ለምሳሌ ይችኛዋ mold ይሄኛው ነው። ለመድረቅ ከ6 ሰዓት በላይ ይወስድበታል። So ያንን ጊዜ ጠብቀን አድርቀን ነው ማውጣት ያለብን። እነዚህ ከዚህ በፊት የሰራኋቸው ሻማዎች ናቸው። በቀጣይ ደግሞ እነዚህን jar ኦች እንዴት መስራት እንደምትችሉ፣ ራሳችሁ ቤታችሁ ውስጥ ትንሽ በሆነ ወጪ jar ኦቹን እንዴት እንደምትሰሩ፣ በሌላ ጊዜ ደግሞ ሻማውን እንዴት እንደምትሰሩ ውስጡ እና እንዴት እንደምታሳምሩት ምሰራላችሁ ይሆናል። Yeah፣ የዛሬው ቪዲዮ ኩሽናዬ ውስጥ የሰራነው ሻማ ይሄንን ይመስላል። ቪዲዮ ለሚያስፈልጋቸው ሰዎች share አድርጉላቸው። በቴሌግራም ላይ or ቲክቶክ ላይ share ማድረግ ትችላላችሁ። ኢሜይል ላይ፣ text ላይ share ማድረግ ትችላላችሁ link ኡን። Subscribe እያደረጋችሁ ቻናሉን እያሳደግን ብዙ ስራ አጥተው መስራት ግራ ገብቷቸው ምን መስራት አለብኝ ብለው ለተቸገሩ ሰዎች እንድረስ። Support አድርጉኝ። Subscribe ስታደርጉ ነው ክፍያዬ። እንደሚታወቀው step by step ነው የምሰራላችሁ እና ሌላ የምትከፍሉት ነገር የለም። በነፃ ነው። ጊዜያችሁን ሰጥታችሁ መማር ብቻ ነው። ለእኔ ደግሞ የእናንተ subscription ብቻ ነው የሚያስፈልገኝ። ሌላ ምንም ከእናንተ የምፈልገው ነገር የለም። ወዳችኋለሁ። Bye።